ልኝ ለእናቴ ምን እከፍላታለሁ ለመቤቴ? ከችግር ከሐዘን ያወጣችኝን መታችው ይሁልኝ አዛኝቷን። ስላረገችልኝ ለእናቴ ምን እከፍላታለሁ ለመቤቴ? ከችግር ከሐዘን ያወጣችኝን መታችው ይሁልኝ አዛኝቷን። ነጻነት የኮንሽ ክብሬና ሞገሴ፣ እመቤቴ ብዬ አልጠግብም ለራሴ። ኖ የተረፈብሽ አማናዊት መርከብ፣ ካንቺን የተገኘው የማይጠልቀው ፀሐይ። ርግብዬ ንዒ ድንግል፣ ርግብዬ ንዒ ድንግል፣ ባርኪ በመስቀል።
አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ሰላሙ በመንጋው ሞልቷል። ጌታ ልጆቹን እጅግ አብዝቷል። ያስገረመ የጎበኛችው ታሪክ ተሰርቷል። ደስ ይበላችሁ፣ ታሪክ ተሰርቷል። ደስ ይበላችሁ። ደጀ ሰላሙ በመንጋው ሞልቷል። ጌታ ልጆቹን እጅግ አብዝቷል። ያስገረመ የጎበኛችው ታሪክ ተሰርቷል። ደስ ይበላችሁ፣ ታሪክ ተሰርቷል። ደስ ይበላችሁ። ጠበቀ ሰላሙ በመንጋው ሞልቷል። ጌታ ልጆቹን እጅግ አብዝቷል። ያስገረመ የጎበኛችው ታሪክ ሆነን ከዚህ የሚበልጥ ገና ክብራለን። ማምለጫችን ነው መሸሸጊያችን፣ የክብር ንጉሥ ገናናው ጌታ ታይቷል በመስቀል እጁን ዘርግቶ፣ የታመነ ነው ባለውለታ። ደጀ ሰላሙ በመንጋው ሞልቷል። ጌታ ልጆቹን እጅግ አብዝቷል። ያስገረመ የጎበኛችው ታሪክ ተሰርቷል። ደስ ይበላችሁ፣ ታሪክ ተሰርቷል። ደስ ይበላችሁ። ታላቁ መድረክ ይለዋወጣል፣ በአዲስ ዝማሬ ተሰርቷል። ደስ ይበላችሁ።
በመቀጠል ስለ መስቀል ክብራ ታሪክ ለማወቅ ፈልገናልና እስኪ ስለ መስቀል ክብራ ታሪክ በተለይ ዛሬ ዕለት ሐምሌ 27 ቀን ምን ያደረገችበት እንደሆነ ባጭሩ ቢገልጹልን።
እሺ፣ እኔ እንኳን ያው አቅሜ በፈቀደው መሰረት ነው። ያው ሙሉ በሙሉም ትክክለኛው ባላስቀምጠውም የተወሰኖችን አንዳንድ ከአባቶችም ታሪኩን የሰማሁትን ባካፍላችሁ በጣም ደስ ይለኛል። እና ያው ቅድስት መስቀል ክብራ የንጉስ ላሊበላ ሚስት እንደሆነች፣ እሷም ንግስት እንደሆነች እና ትውልዷ ላስታ ላሊበላ እንደሆነ ነው። እና ወደዚህ ክልል ያው የመጣችው ልጇን ይትባረክን ለመፈለግ ነው። ወደዚህ ክልል ትግራይ ክልል በተለይ እዚህ መደባይ ታብር ይባላል። ይሄ መደባይ ታብር የሚባል ቦታ ነው። መስቀል ክብራ እዚህ አካባቢ መጣ ቦታሽ ነው ተብሎ ልጇም ለመፈለግ መጣ ነው። እዚህ እረፍቷ የሆነው ማለት ነው። ዛሬ ሐምሌ 27 የቅድስት እናታችን መስቀል ክብራ እረፍቷ ነው። እና እዚህ ቦታ ቅዱስ ሚካኤል ነው ይዟት የመጣ እየመራት ማለት ነው። እና ከእሷ ጋርም የአንድ 500 የሚሆን ቅዱሳኖች ነው የሚባለው ታሪኩ በታሪክ ማለት ነው። ተከትሏት እንደመጡ ነው ከቅዱስ ላሊበላ። እና በዚሁ ከ7 ዓመት በኋላ እንዳረፈች ነው። እንዲያውም እዚህ ጫካ ነበረ ጠቅላላ ይሄ ቦታ በሙሉ ጫካ እንደነበረ ነው። ዘንዶ ብቻ ነው የነበረበት። ነብር፣ ዘንዶ፣ አንበሳ፣ እባብ በቃ የነሱ መናኸሪያ ቦታ እንደነበረ ነው ይሄ ቦታ። ከዛ በያት ፍሬሉ ቅዱስ ሚካኤል ይሄን ቦታም ድንጋዩ ተራራውን ታዩታላችሁ። እንግዲህ በጣም ይሄ በጣም እጹብ ድንቅ የሆነ ቦታ ነው። ይሄን ቅዱስ ሚካኤል በሁለት በመስቀል ሰንጥቆ አንዳንድ ሰው በግቢዋ አንዳንድ ሰው ወደ ቤተክርስቲያኗ የሚወጣበት በመሰላል ነው። አንዳንድ ሰው እንዲወጣ አድርጎ ይሄን ቦታዋን ተሰጣት እና ዛሬ ያረፈችበት ነው እናታችን ቅድስት ማለት ነው። ከዛ በኋላ ደግሞ ያው ለሁላችንም መዳኛ ሆናል። ቃል ኪዳኗ ደግሞ እስከ 17 ትውልድ ነው። ግን 17 ትውልድ ይባል እንጂ በረገጣችሁት እግር ልክ ልክ ነው የሚባለው የቃል ኪዳኗ ማለት ነው። በጣም አመሰግናለሁ። የመጣ ታሪክ ነው። ከአባቶች ከእናቶች የመጣ ታሪክ ነው። ያው እንዴት እንደመጣችም ደግሞ በጣም ንግስት ሀብታም ነበረችና እንደውም አገሬው ከቁንጅናዋ ከመልኳ ቁንጅና የተነሳ ያው ባለትዳሮች ባሎቻችን ትወስድብናለች የሚል ሁሉ ነገሮች ነው የነበሩት። ወደዚህ ክልል ስትመጣ ማለት ወደ መደባይ ታብር ስትመጣ በእግሯ ተጉዛ ነው የመጣችው ከላስታ ላሊበላ ማለት ነው። ዞሮ ዞሮ ሁሉም ወደ ምነና እንደተበታተኑ ነው። እና ከዛ በኋላ ልጇንም አላገኘችውም። በዚህ ረፍቷ ሆነ ማለት ነው። እና ነገርየው ባጭሩ ገድሉ በመጽሐፉ ላይ ትክክለኛው መቼ መጽሐፉ ላይ ሁሉን መጽሐፍ ለቅሞ አላስቀመጠም። መጽሐፍ ቢሆን በእርግጥ ሰው ነው የሚጽፈው፣ ግን እነኝህን ነገሮች በሙሉ ለቅሞ አላስቀመጠም። በታሪክ ላይ ግን ያው ከሀገሬዎችም ከአንዳንድ አባቶችም እንደሰማው ከሆነ በተለይ በዚህኛው አካባቢ ድንጋዮች ሶስት እየተደራረቡ ድንጋዮች አሉ። እነኛም ያነባሉ ማለት ሰንበትን የሻረ ነው። ቅዳሜና እሁድን የሻሩ ነው። እዛው እንደ ሐውልት ሆኖ ነው የቀሩት። ታሪኩ እንደዛ ነው የሚለው እና ያው ሰንበትን የሻረ በዓላት የማያከብር ለማለት ሚስጥሩን ለመግለጽ ነው። ዋናው ሚስጥሩ ለሱ እና ይሄ አካባቢ ያው ስውራን ያሉበት ነው። የቅዱሳን ቦታ እንደሆነ ነው። የአገሬው ነዋሪ ደግሞ ቢያንስ እርግጠኛ ነኝ ከ100 በላይ አይሆኑም ነዋሪ ማለት ነው። ባላባት ተወላጅ የሆኑት እና የእርሻቸው ደግሞ መረብ ነው ማለት እቺ በቆሎ አሁን በእጃቸው ቆፍረው ነው እቺን በቆሎ ምናምን ዘርተው የሚጠቀሙት ማለት ነው። የሀገሬ ሕዝብ ማለት ነው። እና ብዙን ጊዜ ግን ህዝቡ ያው እንትን የሚሉት መረብ አካባቢ ነው እርሻቸው ማለት ነው የሚጠቀሙት እርሻቸው እንጂ እዚህ የምታዩት ጠቅላላ ድንጋይ ብቻ ነው። እና ለኤርትራ ደግሞ እኮ የአንድ ሰዓት ነገር ነው።
ትክክል ነው። በተጨማሪም ምን ይባላል መስቀል ክብራ አንዳንዶቹ ተሰውራለች ይላሉ፣ አንዳንዶቹ ደግሞ አርፋለች ይላሉ።
አይ።
እና ገድሏ ላይ ምንድን ነው የሚለው?
አርፋለች ነው የሚለው።
አርፋለች ነው የሚለው።
ያረፈችበት ነው። ያም ያረፈችው ቤተ መቅደሱ ነው። ቤተ መቅደሱም ለተጨባጭ ማስረጃነት ደግሞ እምነቱ ከመቃብሯ ላይ ነው የሚፈልቀው እና እሱ ገበዙ ራሱም የሚመሰክረው ነው። አሁን አፍሸው ይላል። አሁን አፍሸው መልሶ ይሞላል ነው የሚለው እና አጽሟ መቃብሯም እዛ ውስጥ ነው ያለው።
እዛ መቅደስ ውስጥ እንዳለ ነው።
ቤተ መቅደስ እንዳለ ነው።
እሺ፣ በጣም እናመሰግናለን ስለሰጡን ቃል በእግዚአብሔር ስም በመስቀል ክብራ ስም በጣም እናመሰግናለን። እግዚአብሔር ይስጥልን።
ስላዳመጣችሁ አመሰግናለሁ።
እሺ።